ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት። ስንክሳር።
እማሆይ ገላነሽ አዲስ የዘመናችን ድንቅ የአንድ ሰው ተቋም ገንቢ።
የእናቶችን ብርታት፣ የእናቶችን ጥንካሬ፣ የእናቶችን አይበገሬነት በመጻፌ ካሳየው በኋላ ላልኩትና ለተናገርኩት እንደዚሁም የተለያዩ ነገሮችን ሰብስቤ ካገኘሁት ምስክር የሆነኝ ዘንድ ቆየት ካለው ጊዜ ጀምሮ በሀገራችን የነበሩ ብርቱ እናቶችን ታሪክ አጠር መጠን አርጌ አስተማሪ ይሆናል ያልኩትን ታሪካቸውንና ስራቸውን አጉልቶ ያወጣልኛል ብዬ አሰባስቤ የህይወት ታሪካቸውን ቀንጨብ ቀንጨብ አድርጌ ከጻፍኩላቸው ሰዎች አንዷ የቅኔዋ እመቤት ገላነሽ አዲስ ናቸው። እና ገላነሽ አዲስ ታሪክ ስተርክ ከነ ንግስት እሌኒ፣ ከነ ንግስት አየዋ፣ ከነ ንግስተ ሳባ፣ ከነ ንግስት ሰብለ ወንጌልና ከሌሎችም ባልተናነሰ በጣም የሴት ልጅ ብርታት፣ ጀግንነት፣ ብርቱነት፣ አይበገሬነት የእሳቸው ታሪክ የሚያሳይ በመሆኑ ነው በዚህ መጽሐፍ ውስጥ የገላነሽ አዲስ ታሪክ እንዲካተት ለማድረግ የሞከርኩት። ገላነሽ ለእኔ በብዙ ነገር ልዩ ናቸው። ገላነሽ ብዙ ሸክም የተሸከሙ የብርታት የብርቱ ሴቶች አብነት ወይም ቁንጮ ማለት እችላለሁ። የሴት ልጅ ሸክሞች የምላቸው ሴትነት በራሱ ማህበረሰቡ ለሴትነት የሚሰጠው ዋጋ፣ ሁለተኛ አካለ ጎደሎነት፣ አይነ ስውርነት፣ ሶስተኛ በገጠሩ አካባቢ ያለው የሴት ልጅ ሕይወት ኑሮ እና ሌሎችም በአጠቃላይ እንዳልኩ ባህሉ፣ ሶስተኛ ገላነሽ አዲስ የተሰማሩበት የሙያ መስክ ብዙ ሴቶች የሌሉበት በወንዶች አጥር ታጥሮ የያዘ ማንም ነቅንቆ ወይም አፍርሶ የማያልፍበትን በር ጥሰው አልፈው አስደናቂ የሆነ ስራ በመስራት የሴት ልጅ አብነት ያሳዩ በመሆናቸው ለእኔ ገላነሽ በማንኛውም የህይወት መስክ ብቁ አርኪ የሴት ልጅ ጥንካሬ፣ ብርታት ትልቅ ማሳያ ወይም የእውቀት ቀንዲል አድርጌ ነው የምወስደው። ማህበረሰባችን ለአካለ ጎደልነት ወይም ለአይነ ስውርነት ከንፈር ከመምጠጥ ያለፈ ሌላ እንትን የሚለውም የለም። የመጨረሻ አብዛኛውን በገጠር ያሉትን ስናይም በከተማ ያሉትን ያህል እንኳ እድል የማያገኙ የመጨረሻ በአብዛኛው ወደ ልመና የሚሰማሩ ሰዎች ናቸው። ግን ይቺ ሴት ግን ያንን ሁሉ ተቋቁመው አልፈው የሰው ልጅ ወይም የሴት ልጅ አብነቱ ነው በቅለው አንድ በራሳቸው አንድ ድርጅት አንድ ኢንስቲትዩት ነው ያለፉ ብዙ legacy ያቸው ሊቀጥል ያልተደረገ እንደ ማህበረሰብ ውድቀታችንም የምናይባቸውም ሴት በመሆኗ ነው።
ጎንጂና ጽላሎ አንድ ነው መሬቱ፣ ጽላሉ ይበልጣል አንቺ ያለሽበቱ
ተብሎላቸዋል። ከግሪኩ ባለቅኔ ሆሜር ጋር አነጻጽረው ኢትዮጵያዊቷ ሆሜር ይሏቸዋል። ኢትዮጵያዊቷ ሄለን ኬለርም የሚሏቸው አሉ። ኢትዮጵያዊቷ ሮዛ ፓርክ ብለዋቸዋል ዶክተር ይሁኔ አየለ እናት በተሰኘው ያልታተመ የምርምር መጽሐፋቸው። ግን ለምን ሆሜር ግሪካዊው ገላነሽ አዲስ አልተባለም? ሄለን ኬለርም ሆነች ሮዛ ፓርክ እንደ ኢትዮጵያዊቷ ገላነሽ አዲስ እየተባሉ አልተመሰሉም? እጠይቃለሁ። ዋናው ስራ አይደለም?
የቅኔዋ እመቤት ቅኔን ለ50 ዓመታት በማስተማር ወደ 1750 የሚሆኑ ተማሪዎችን በግዕዝ ቅኔ አሰልጥነዋል። 36 መምህራንን በቅኔ መምህርነት መርቀዋል። በአንድ ጊዜ 150 ተማሪዎችን ማስተማር ደርሰዋል። የአይን ብርሃን የላቸውም። ልጆች ወልደው አሳድገዋል።
ይህ ብቻ አይደለም። ብዙ ሴቶች ለመብት፣ ለነጻነት፣ ለእኩልነት፣ ለስልጣን ባለቤትነት ታግለዋል። ሁሉም ግን የታገሉት ታግለውም ሊጥሉት የተነሱት በምድር በሰው የተሰራን ኢፍትሐዊ ሕግን በመቃወም ነበር። የእማሆይ ገላነሽ ግን ከዚህ የተለየ ነው።
ገላነሽ አዲስ ቅኔን የእውቀት የአእምሮ ምጥቀትና የልቀት ደረጃን ከማሳያነቱ አሳልፈው የልዩነትና የአድሎ መዋጊያ መሳሪያ ያደረጉ ናቸው። በቅኔያቸው ያልተሞገተ የለም። ከፈጣሪ ጀምሮ ሐዋርያትና ወንድ የሀገራችን ቀሳውስትም በቅኔ ፍላጻ ተወግተዋል።
እማሆይ ገላነሽ የዘመናችን ድንቅ የአንድ ሰው ተቋም ገንቢ፣ እስካሁን ያልተለመደውንና የማይደፈረውን ብሎም የሚያስፈራውን ቤት በማቆም የሴት ልጅን ክብር ከፍ ያደረጉ ባለ ትልቅ ገድል ናቸው። ባለ ተምሳሌታዊ ድንቅ ስብዕና ባለቤት የሚያደርጋቸው ሌላው የማይደፈረውን ደፍሮ ውጤታማ መሆን በጣም ጥቂት ለሆኑ ሰዎች መገለጫ የሆነውን ነገር አሸንፎ ማለፋቸው ነው፣ መታገላቸው ነው። እሳቸው ግን ሴቶች መማር ብቻ ሳይሆን የረቀቀውንና ጥልቅ ሐሳብ የሚጠይቀውን ቅኔን ማስተማር እንደሚቻል ጥልቅ አብነት ሆነዋል። ልዩነትን ተፋልመዋል። ጳውሎስን በድፍረት አብጠልጥለው ተችተዋል። ይህም ማድረግ የቻለ ከሳቸው በላይ ማንም የለም።
ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 እስከ 12።
ለምን አሉ እማሆይ ይህንን አስተምሮ? ለምን ብለውም አላቆሙም። በእውቀትና በምጥቀት ሞገቱ። ሐዋርያውን የሞገቱበትን ቅኔ ግዕዙንም አማርኛውንም እነሆ።
ለእመ ይቤ ኢትመሃር ብእሲት በጉባኤ ለዘራኤ ንባብፀ ጳውሎስ ኢንሰምዩ ሰራኤ ስርዓተ ብእሲት ባዊኦታ በብእሲት አምጥሃነ ተነገረ መወድስ ትንሣኤ። ወከመ ይስበኩ መወድስ ገላነሽ ፈኖተ አርድእተ በበክልኤ ጳውሎስሂ ለእመ ሰምዓ ዜና ዲቦራ መጽንኤ እመ ኢኮነ ለእንስት መገስጽ ጸወከላኤ ዲቦራ እምነ አስመ መዋዕት መዋኤ በቅኔ ወበመዝሙር በቅድመ ግቡአን አባድዋኤ።
ቅኔ ሲተረጎም ለዛውን ያጣል የሚለውን የብርሃኑ ድንቄን አባባል ሳንዘነጋ የአማርኛው ውርስ ትርጉም እንዲህ ይላል።
ሴት ከልካይ ጳውሎስ አታስተምሪ ብሎ ሊቋን ሴት ማግለሉ ይህ ወንፊት አፍተቺ ባያውቅ ነውና ብዙ አትታለሉ። ማብሰር የሴት ወጓ መብቷን ቢሆን ነው። የጌታ ትንሣኤ በሴት መነገሩ መበሰሩ። እነ መርጌታም መወድስ ሲሰብኩ ከገላነሽ ቤት ነው ተምረው ሚላኩ። አይዋ ጳውሎስ የዲቦራን ገድል ቢያውቅ ቢሰማ ኖሮ ዲቦራ እናታችን መወድስ ማቅረቧ ሀሌታ ከበሮ ሴት እንዳታስተምር መችል ነበር ደፍሮ።
ዲቦራ በእስራኤል ውስጥ በመሳፍንት ዘመን የኖረች ነቢይት ናት። በእስራኤል ላይ ፈራጅ ሆና አገልግላለች። በጥንት ዘመን በአይሁዳውያን ባህል ሴቶች በማህበረሰቡ ውስጥ ብዙም ቦታ አልነበራቸውም። ዲቦራ ግን ለየት ባለ መልኩ ብዙ የጀግንነት ተግባራትን አከናውናለች። እናም እማሆይ ይህንን መዘው የወንዱን ዓለም ሞገቱ። ይህ ብቻ አይደለም፣ ጳውሎስን የሞገቱበትን ሌላውን ቅኔ እንሆ።
ምሂረ ጉባኤ ዘከልአ አንስተ ጥበብ በደብረ ጽላሎ ኢኮነ መገስጽ ወክላኤ እስመ ለብዙሃን አርድእት እድወ ብዙሃ ውዋኤ ተሰበከ በአፈ ብእስት መወድስ ትንሣኤ። ወአልቦ ዘገሰጸኒ እንዘ ለምሂረ እፌኑ እርድአተ በበክልኤ ኢይክልሂ ስሜቶ ለዘጳውሎስ ጽዋኔ ብሂለ ይደሉ ለብስኢት ትምህር በጉባኤ መግሰጸ እንስት ጳውሎስ እስመ ኢኮነ ለማኤ ማእከለ ጉባኤ ዘኢትኔብያ አዋላደ ፊልጶስ ባርባኔ።
የአማርኛው ትርጉም የግዕዙን ለዛ ባይዝም
የጥበብ ሴቶችን በጉባኤ ማስተማር የከለከለ በጽላሎ ደብር ገሳጽና ከልካይ አልሆነም። ለብዙ ድንፋታ ወንዶች ብዙዎች ተማሮች በሴት አፍ ትንሣኤ መወድስ ተሰብኳልና ተማሮችንም ደቀ መዛሙርትን ለማስተማር ሁለት ሁለት አድርጌ ስልክ የገሰጸኝ የለምና በጉባኤ ታስተምር ዘንድ አይገባትም የሚለውን የጳውሎስን ጥሪ መስማት አልችልም። የፊልጶስ ሴቶች ልጆች በጉባኤ መካከል አራት ሆነው የሚተነብዩትን የሴቶች ግሳጼ ጳውሎስ አልሰማምና።
በታሪክ ብዙ ሴቶች ለሰው ልጆች ደህንነት፣ ለእግዚአብሔር ክብር ብዙ መንፈሳዊና ማህበራዊ አገልግሎት እንዳበረከቱ በመጽሐፍ ቅዱስና በዓለም የታሪክ መዝገብ ስማቸው ተመዝግቦ የሕይወት ታሪካቸው ለዘላለም ሕያው ሆኖ የኖሩ ምስክሮች ናቸው። በዘመነ ሐዋርያት እነ ጦቢታ ወይም ዶርቃስ፣ እነ ልድያ፣ በ16ኛው ክፍለ ዘመን እማሆይ ሃይመት የተባሉ የቅኔ ሊቅም ተነስተው እንደነበር ይነገራል። ወለተ ብርሃንን ጨምሮ አሁን የቅርቧ እማሆይ ወለተ ሕይወት በአክሱም ጽዮን የቅዱስ ያሬድ ከፍተኛ መንፈሳዊ ትምህርት ቤት ውስጥ የሚያስተምሩትን እናት ማንሳትም እንችላለን። እማሆይ ገላይነሽ አዲስ ልጅነትና መመረጥ።
እናትነት ትልቅ ሸክም ነው። ስለዚህ ብዙ የጥናት መስኮች በሕይወት ትልቁ ደስታም ሆነ ትልቁን ስቃይ ወይም መከራ የሚያስተናግዱት እናቶች ናቸው ተብሎ ይታሰባል። ትልቁ ደስታ ልጅ ወልደው ተገላግለው ልጃቸውን በሚያዩበት ጊዜ የሚያገኙት ደስታ ሲሆን፣ ትልቁ አሰልችና በሰው ልጅ ውስጥ ባልሆን የሚያስብል ስራ ደግሞ ልጅን ወልዶ አሳድጎ መንከባከብ ነው። ስለዚህ ከዚህ አንጻር ስናየው ሌላው ይቅርና በአካለ ጎደሎነት ላይ እማሆይ ገላነሽ እናትነቱ ነው የኖሩ፣ ልጅ ወልደው ያሳደጉ፣ ቤት የመሩ፣ ሶስት ልጆችን ነው የወለዱ። አንደኛዋ በሞት ስትሞት አንድ በሳቸው እግር ተተክቶ አዳም የሚባል ልጃቸው መምህር ስትደርስ ድረስ ያሳደጉ እናት ናቸው። ይህ በራሱ በእናትነት ማድረግ እንግዲህ አካለ ጎደሎ ሆኖ የእናቶችን ሸክም ተሸክሞ ሌላውን እንቶ የቅኔ መምህርነቱን ትምህርቱን ትቶ እንደዚያ ማድረግ ይህ በራሱ በቂ ነው። ይህ ሁለቱም በርደን እናትነት አንድ ሸክም ነው፣ አካለ ጎደሎነት ሌላ ሸክም ነው። ይህን ሁለቱን ሸክም ተሸክሞ ሌላውን እንተውና ውጤታማ ሴት ተብሎ የሴቶች ቁንጮ መሆን ማለት በሴቶች እናቶች የሚሰሩት ነው። ፈጭተዋል፣ ጋግረዋል፣ ፈትለዋል፣ ሰፍተዋል። ማንኛውም እናት የምታደርገውን ነገር አድርገው ያለፉ ሴት ናቸው እና ስለዚህ ወደር የለሽ ብርቱ ሴት ልንላቸው እንችላለን። የቅኔው ሌላ ገድል ነው ደግሞ ይሄ። አሁን ይህንን ቀላል ሁላችን በሚገባን ሁላችን በምናውቀው የእናትነት ተግባራቸውን ተናገርኩ እንጂ በቅኔውም ደግሞ በጣም የተነገረላቸው እንዳልኩ የወንዶችን አጥር ነቅንቀው አልፈው እንግዲህ ባለሙያዎች በዙሪያው የሰሩ ሰዎች እንደሚሉት በእድሜያቸው እስከ 54,000 ቅኔያትን ተቀኝተዋል ተብሎ የምታደርጉ፣ ለ50 ዓመታት ያህል ቅኔን ያስተማሩ፣ ከ1750 በላይ በግዕዝና በቅኔ ሰዎችን ያስተማሩ፣ ከ36 በላይ የቅኔ መምህራንን ያፈሩ፣ እንደዚህ አይነት ሰው አንድ ሰው አትለውም፣ ኢንስቲትዩት ነው የምትላቸው። ስለዚህ ገላነሽ አዲስ ለእኔ አንድ ተቋም፣ ራሷን የቻለች ተቋም እንጂ ሰው ልንላት አይገባም። በዚያ በልኩ በቅኔው በኩል ይህንን ነው እንግዲህ።
የእማሆይ ገላነሽ ታሪክ ጽላሉ አማኑኤል ይጀምራል። ዳሩ ማለቂያውም እዛ ነው። ደብረ ጽላሉ አማኑኤል በጎጃም ክፍለ ሀገር ወይም በዛሬው አጠራር በምዕራብ ጎጃም ይልማና ዴንሳ ወረዳ ይገኛል። በ1898 ዓመተ ምህረት ቄሰ ገበዝ ሐዲስ ኪዳናትና ወርቅነሽ እንግዳ ገላነሽን ወለዱ። አባት የቅኔ መምህር ናቸውና ቅኔ ሲያስተምሩ ልጅ ስራዬ ብላ ቅኔውን ትከታተል እንደነበር ይነገራል። ገላነሽ በ8 ዓመታቸው በፈንጣጣ በሽታ ምክንያት የአይን ብርሃናቸውን አጡ። በዚህ ለጋ ዕድሜያቸው ከባዱን የሕይወት ፈተና መጋፈጥ ጀመሩ። ቢሆንም ከመራራ ውስጥ ጥፍጥ ወጣ እንዲሉ አይነ ስውርነቱ ጥልቅና ከፍተኛ የሆነውን የቤተ ክርስቲያን ትምህርት ለመማርና ጠንቅቆ ለማወቅ በር ሳይከፍትላቸው አልቀረም። በዚህም በለጋ ዕድሜያቸው ከፍተኛውንና ረቂቁን ትምህርት በማጠናቀቅ የአባታቸው ረዳት አስተማሪ በመሆን አገልግሎት ጀመሩ።
በ1928 ዓመተ ምህረት ወራሪው የኢጣሊያ ጦር ወደ ትውልድ አካባቢያቸው ሲገባ አባታቸው ቤተ ክርስቲያን ጥዬ አልሸሽም በማለት ቤተ ክርስቲያኑን በመጠበቅ ላይ እንዳሉ በፋሽስቶች ተገደሉ። ለገላነሽ ሌላ ተጨማሪ ጉዳት ነበር። የችግሩ መደራረብ ያልተለመደውን ሴትን ልጅ በአባት ወንበር ተተክቶ ማስተማር ሥራ በአስደናቂ ሁኔታ አስቀጠሉት። ብርቱዋ ሴት ብዙ ሳይቆዩ በጎጃም ውስጥ ከነበሩ ታዋቂ ቅኔ መምህራን ውስጥ አንዷ ሆኑ።
በቤተሰብ በኩል የተፈጠረላቸው እድል ይመስላል ይላሉ ዶክተር ይሁኔ አየለ እናት በተሰኘው ያልታተመ የምርምር መጽሐፋቸው። አባታቸው ቄሰ ገበዝ ሐዲስ የአብነት መምህር ከመሆናቸው ባሻገር ወጣ ያሉና በማኅበረሰቡ ልማድ የተሸበቡ አልነበሩም። ልጃቸውን በለጋ ዕድሜዋ ተቀመጭ በወንበሬ ተናገሪ በከንፈሬ ብለው ያሳደጓት ይመስላል። ታዳጊዋ ገላነሽ አምጠው የወለዱትን ቅኔ እንደ ጭልፊት ካፋቸው እየነጠቀች እያሟላችና እያስተካከለች የራሷን የአእምሮ ጭማቂ በአደባባይ ስታነግስ እሰይ ልጄ መልካም ነው ከማለት ውጪ እንዴት ተሸነፍኩ የሚል የተለመደ የአባት ተግሳጽ እንኳን አልደረሰባትም። የ8 ዓመት ልጅ እያለች አንድ ቀን ቄሰ ገበዝ ሐዲስ በጽላሎ አማኑኤል ቤተ ክርስቲያን ለአገልግሎት ተገኝተዋል። በዚሁ የበዓል ቀን ታዳጊዋ ገላነሽ ከእናቷ ጋር በመሆን በሴቶች መቆሚያ ስፍራ ቆማ ስርዓቱን በመከታተል ላይ ሳለች መሪጌታ ሐዲስ ቅኔያቸውን ለተመሪ እየነገሩ በዜማ እንዲዜም ያደርጋሉ። ከመወድሱ ለዓለም ሲደርሱ በዜማ ለሚቀበለው ተማሪ
በታቦርኒ እመቀነጸ መለኮትከ ፈረስ የሚለውን እንዲል ያዙታል። ቅኔው ሲተረጎም በደብረ ታቦር ተራራ የመለኮትህ መገለጥ ፈረስ በዘለለ ጊዜ ሙሴና ኤልያስ ሊገቱት አልቻሉም የሚል ነው። ቅኔው ኢየሱስ ክርስቶስ ክብሩን በደብረ ታቦር የገለጠበትን ሁናቴ ለማመልከት የተቀኙት ይመስላል። ተማሪው የተነገረውን እያዜመ እያለ መረዋ የወጣት ሴት ድምፅ
ኢክህሉ ሰሂቦቶ ሙሴ ወኤልያስ
የሚል ንግግር ተስተጋባ። አባትም ድገሚው የሚል ትዕዛዝ አሰሙ። ንግግሩ ተደገመ። መሪጌታም ድምፁ ከታዳጊ ልጃቸው የመጣ መሆኑን ተገንዝበዋልና እሰይ ልጄ መልካም ነው በልላት አዚምላት ካሉ በኋላ ወእንዘ ትተናገሪ አንቲ በዓል ታሎ ክሳድ ወርእስ ከመ አኒ ሰማእኩኪ አይስማእኪ ጳውሎስ በማለት መወድሱን ጨረሱት።
ይህ የጨረሱት ቅኔ ሲተረጎም አንገትሽንና ራስሽን ከፍ አድርገሽ ይህንን ስትናገሪ እኔ እንደሰማውሽ ጳውሎስ እንዳይሰማሽ የሚል ነው።
አንድ ባንድ ቅኔዎቻቸውን እየዘረዘርን የሰሩትን ስራ ብናይ በጣም ታምር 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 የሚያስብል የብርታት፣ የጥንካሬ፣ የሀሳብ ሰው፣ የፈጣሪ ሰው መሆናቸውን የሚያሳይ ነገር አለ። ከዛ ገና ወጣት እያሉ ነው፣ ልጅ ሆነው እያሉ ነው ትግሉ የጀመረው ማለት ትችላለህ። ምንድን ነው፣ ወደ ቤተ ክርስቲያን ለአገልግሎት በሚሄዱበት ጊዜ በቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕግ የወንዶችና የሴቶች ቅኔ ማህሌቱና የሚቆምበት የተለያየ ነውና አባት በአንድ ቅኔ ሲቀኙ ወጣት ታዳጊዋ ገላነሽ ከእናት ጋር ሆነው ያን ቅኔ ይከታተሉ ነበር። እንደሚታወቀው በባህሉ ቅኔን በመቀኘት የቅኔ የበላይነትና የበታችነትን ወይም በቅኔ ልቆ መገኘትን አንዱ ማሳያው ቅኔ መነጣጠቅ የሚባል አለ። አንዱ የጀመረው ሌላው ወስዶ የመድፋት እና ቅኔውን አባታቸው እየተቀኙ እያለ መሀል ላይ ተጠለፈና ያ ቅኔው ሌላ በመድፊያ ተነገረ። ድንጋጤ ተሰማ። ከዛ የልጃቸው ድምፅ መሆኑን አባታቸው ሰምተዋልና እስቲ ድገሚው የሚል ድምፅ ነው የመጣ። ቅኔ እንደነገርኩ ነው ትልቁ መፈሳፈሻ፣ የእውቀት ማሳያ፣ የማንነት መገለጫ እዚያ ላይ አደባባይ፣ የግጥሜ አደባባይ ላይ እና እንደዚያ ሆኖ በልጅ ልክ ቀስ ብለህ እደግ፣ እንደዚሁን እንደዚሁን የሚል አባት ተግሳጽ አይደለም። ድገሚው ካሉ በኋላ በልላት ነው ያሉ እና ቅኔውን አባት ተነጥቀው በልጅቷ ነው። ከዛ በኋላ በመቀጠል ምንድን ነው ያሉ አባት ታይቷቸው ነበር የልጅቱ የምትገባበት ዕዳ። ልጄ ሆይ የሚል የቅኔውን ትርጉም ነው። ልጄ ሆይ አንገትሽን ቀና አርገሽ፣ አንገትሽና ራስሽን ቀና አርገሽ እንደሄድሽ እኔ እንዳየውሽ ጳውሎስ እንዳያይሽ ነው ያሉ። ይህንን ታሪኩ ስታመስጥረው ደግሞ ጳውሎስ ምን ይላል? ሴቶች በቤተ ክርስቲያን ውስጥ ራሳቸውን ይሸፍኑ፣ ወንዶችን አያስተምሩ የሚል እንድምታ ያለው ነው እና መጋፈጡ ገና ያንን ስርዓት በወንዱ እንትን ያተያዘ ነው። ገና በለጋ እድሜያቸው ላይ የአባታቸው ረዳቱ ነው። ኋላም አባታቸው ከሞቱ በኋላ ወንበር ዘርግተው ከማረጋቸው በኋላ በላ ብዙ ታሪክ አለው እና የዚያን ጊዜ አባታቸው ጠቆም አድርገዋቸዋል። እኔ እንዳየውሽ ጳውሎስ እንዳያይሽ ነበር ያሉ። ከዛ በኋላም እንግዲህ ተጋድሎ ልነግርህ አልችልም። የሚገርም ነገር ለ55 ዓመት ያህል፣ ለ50 ዓመት ያህል ቅኔን ቢያስተምሩ እንኳ በቤተ እንትን ውስጥ ገብተው ለመቀኘት እድል አላገኙም። ሁል ጊዜም ከዚያ ከነበሩት ካህናትና ከሌሎች ጋራ በጳውሎስን በማስመሰል ቤተ እንትኑ እያፈረሱ ነው እያሉ በጣም በየጊዜው ክርክርና ከፍተኛ ሙግት ያደርጉ የነበሩ ሴት ናቸው። ይህ ብቻ አይደለም የሚያሳዝን። ከዚያም በኋላ ይህንን የማይገፋ አጥር ሲገፉ ኑሮ ሲያልፉ legacy ያቸውን አንስቶ የሚያስቀጥል ባለመኖሩ እሳቸው የመጨረሻዋ pinnacle የሚለው ጫፉ ላይ የነበሩ ሰዎች ሆነው ቀሩ እንጂ ያኛው የእማሆይ ገላነሽ ሐዲስ legacy ወይም ጥሩ አሻራ እንዲቀጥል ቢሆን ኑሮ ያን ጀግንነቱን ብናስቀጥለው፣ ማህበረሰቡ ያንን ጀግናን ጀግና የሚወለድ ጀግና ሲታይ ነው ይባላል። ብናስቀጥለው ኑሮ ዛሬ እንደ ገላነሽ ያለ አንድ፣ ሁለት፣ ሶስት፣ አራት ብርቱ ሴቶች ባገኘን ነበር እና ትግሉ ሞተውም ቢሆን እስከ ዛሬ እንደቀጠለ ነው ማለት ይችላል። ስለዚህ የእሳቸው አሸናፊነትን የሚወጣ እንደ እማሆይ ገላነሽ ያሉ ሌሎች የእውቀት ቀንድ፣ የቀለም ቀንድ፣ የቅኔ ሊቅ የሆኑ ሰዎች ወጥተው በአደባባይ ስርዓቱንም ሆነ በሴት ልጅ የሚደርሰውን ነገር መሞገትና አብረው መቆም እኩል ነን ማለት ሲችሉ ነው ብዬ አምናለሁ እና ይህ ነው የኔ ያለኝ አረዳድ በዚህ ጉዳይ ላይ።
አባት የጨረሱበት ቅኔ አንጀት የሚበላ፣ ለልጁ ያለውን ራሮትና ልጄን ምን ይገጥማት ይሆን የሚል ስጋት ያዘለ ይመስላል። ቅኔው ሊገጥማት የሚችል ነቀፋና ውጣ ውረድ የሚያመለክት ማስጠንቀቂያ ደውል ነው። የእማሆይ ገላነሽ ዘመን በኢትዮጵያ ለሴትነት የሚሰጠው ክብር ዝቅ ያለበት፣ አካል ጉዳተኝነትም ሌላው ትልቅ ፈተና የሆነበት ነበር። ግን የአካል ጉዳተኝነትን ተሸክመው ረዥምና ጠንካራ የሆነውን የወንዶችን አጥር ደርምሰው በማለፍ የሴት ልጅን ብርታትና ችሎታ ያስመሰከሩ ባለምጡቅ አእምሮ እናት ናቸው እማሆይ ገላነሽ ሐዲስ። ሴቶች በተለይ በቤተ ክርስቲያን ዙሪያ የሚጫናቸውን የበታችነት መሞገት ቀደም ብሎ የነበረና እማሆይ ያስቀጠሉት ትግል ነው። የሴቶች ገዳማትን በወንዶች መተዳደር በመቃወም የተደረገው ትግል የተገኘው ውጤት በዚህ ረገድ ይታወሳል። ብርቷ ባለቅኔ ለአንድም ቀን በቤተ ክርስቲያን ቅኔ ማህሌት ገብተው ቅኔ መዝረፍ ባለመቻላቸው ይቆጩ እንደነበር ይነገራል። በዚህ ሁኔታ ቁጭት ውስጥ በመግባታቸው የሚከተለውን ሥላሴ ቅኔ እንደተቀኙም ይነገራል።
ለብእሲተ ወኢኦታ ውስተ ቤተ ማህሌት ጊዜ ማህሌት ኢኮነ ነውረ እመ ሊቃውንት አተቱ ማህሌት እስመም ቀዲሙ ለብእሲት ውእቱ ካህናትሰ ኪያዬ ይእዜ ለእመ ከልሁ በከንቱ ብዙሃ ነውረ ከመይከክቱ አኮኑ ገቢረ እመተገብሮቱ አፈለጡ ውቤተ ነሰቱ።
የቅኔው ትርጉም
በማህሌት፣ በጭብጨባ፣ በዘፈን ጊዜ ሴት ብትገባ ወደ ማህሌት ነውር አይደለም። ዝማሬ፣ ዘፈን፣ እልልታ፣ ጭብጨባ ቀድሞውንም ቢሆን የሴት ነው። ብዙ ነውር የሚሰበስቡበት ካህናት ግን በእኔ ላይ በከንቱ የሚጮሁብኝም የቅኔ አገባብ ስለማያውቁ ነው። በዚህ ቤቱን እያፈረሱት ነው የሚል ነው።
ሴት በጉባኤ ወይም በማህበር አታስተምር ያለውን ሐዋርያዊ ጳውሎስን የሞገቱት ብሎም የተቹት የቅኔ መምህርት ገላነሽ አዲስ ለ50 ዓመታት ቅኔ ቢዘሩም ባለቅኔዎችን ቢያወጡም በቤተ ክርስቲያን ውስጥ ቅኔያቸውን ለመቀኘት እድል እንዳላገኙ ይነገራል። ባለቅኔዋ ሞጋች ብቻ አይደሉም። በሌላቸው ነገር ላይ የሚያዝኑና የሚተክዙ ሳይሆኑ ላላቸው ነገር ከፍ ያለ ዋጋ የሚሰጡና ባላቸው ነገር ብቻ ሐሴትን የሚያደርጉ ብርቱ ሴት ናቸው ይሏቸዋል ዶክተር ይሁኔ አድማሱ ጀንበሬን ጠቅሰው። የቅኔ መሳሪያቸውን አድሎንና ኢፍትሐዊነትን ለመዋጋት ብቻ አልተጠቀሙበትም። ምስጋናና ክብር ለሚገባው በረቀቀ ጥበባቸው ሲያከብሩት ይታያል። እግዚአብሔር ስለሰጣቸው የውስጥ ብርሃን ወይም መክሊት በረቂቅ ቅኔያቸው እንደሚከተለው አወድሰዋል።
ይእዜ አእመርኩ ከመ ኢይፈትህ ካዕበ እግዚአብሔር ሊቀ ፈታህት እመከደኖን ጽልመተ ለእለ ስጋዬ አእይንት እስመ ረስየ ይእርአያ አእይንትየ ዘውስጥ ምስጢራተ ቅኔ ክብኡት።
ወደ አማርኛ ሲመለስ
የፈራጆች ፈራጅ እግዚአብሔር በትክክል እንደማይፈርድ ዛሬ አወቅኩ። የውጭ ዓይኖቼን አጥፍቼ የውስጥ ዓይኖቼ የቅኔ ምስጢርን እንዲያዩ አድርጓልና የሚል ትርጉም ይሰጣል።
ትልቅ ፍልስፍና ነው። ሁለተኛ ዓይን የተሰጠን ለመሆኑ የሚያመለክት የነገር ዘለላ ነው። ከዘለላው ብዙ ቁም ነገር ይወለዳል። ቅኔ አምራቿ ገላነሽ አዲስ 50 ዓመታት የአገልግሎት ዘመንን ታሳቢ በማድረግ ብርቱዋ ሴት ቢያንስ ከ54,000 ቅኔያት በላይ እንደተቀኙ በሙያው ያለፉ በቤተ ክርስቲያን ውስጥ ያለውን የቅኔ አገልግሎት የሚያውቁ ሰዎች በቀመር ለማሳየት ሞክረዋል። እማሆይ ገላነሽ በአንድ ወቅት ጋዜጠኛ ጎጃም ሄዶ እማሆይ ቅኔ ማለት ምንድን ነው ቢላቸው እርሳቸውም እላይ ታች ግራና ቀኝ ሳይሉ በአራት ሆሄያት ሚስጥር ሲሉ መለሱ። ሰም የለበሰ ወርቅ የተንተራሰ ሰምና ወርቅ የያዘ ወርቃ ወርቅ የሆነ።
ብዙ ቅኔዎች ናቸው እና የተለያየ ነገር ከዚህ ጋር በቤተ ክርስቲያን ውስጥ እንዳልኩ ቅኔን መቀኘት ባለመቻላቸው የተለያዩ ነገሮችን ተቀኝቷል እና አንዳንዶችንም ማንሳት የምንችል ይመስለኛል። ምንድነው ሲከራከሩም እንደዚሁ ከሌላ በታሪክ በመጽሐፍ ቅዱስም የነበሩ የነ ዲቦራን የነዚህን የፊልጶስ ሴት ልጆችን ታሪክ በማምጣት ሴቶች ከሳቸው በፊት አኩሪ ታሪክ እንደሰሩ እና እኔ ከስርዓትና ከሃይማኖታዊ እንትን የወጣው ሳይሆንም ከኔ በፊት የነበሩ እንደኔ ጠንካሮች እናት የሰሩትን ስራ ተከትዬ ነው የሚሄድ ያለውና እንደዚህ መከልከል የለብኝም። ይህንን የሚደረገው ነገር ያለማወቅ ነው ቤቱን እያፈረሳችሁት እያሉ የተከራከሩባቸው ብዙ ቅኔዎች አሉ። ገላነሽ ይህም ብቻ ሳይሆን የሴት ልጅ ሕይወት በተለያየ መንገድ በቅኔያቸው ያልጠቀሱበት ያላነሱበት ነገር የለም። የሴት ልጅ ሕይወት አንድ ቦታ ላይ በአንድ ቅኔያቸው ላይ ከኢየሱስ ከጊዮርጊስ የሕይወት ታሪክ ጋር አመሳቅለው የጊዮርጊስን ገድል ታሪኩን በሚታይበት ጊዜ ልክ ብዙ መስዋዕት እንደሆነ፣ እንደተወቀጠ በሙቀጫ እንደታረደ፣ የተለያየ እንትን ተደርጎ በእንስሳ ውስጥ እንዲበላ እንደተደረገ እና የሴት ልጅ ሕይወት እንደዛ ነው። ልክ ወፍጮ በመፍጨት እንጨት በመልቀም ሕይወቷ እንደ አድርገው እንደዛ የተቀኙ ብዙ የሴት ልጅ በሕይወት የሱን ብቻ ሳይሆን ያሳዩበት ብዙ ቅኔዎቻቸው። ከማረጥ ጋር የተያያዘ ቅኔ ነው እዚያ ላይ የተቀኙት። ምንድን ነው አሁን ለምሳሌ ማረጥን ብዙ ሰዎች ከእድሜ ጋር ስለሚያያዝ ብዙ ሴቶች የተለያየ ነገር ያስከትላል። ከእርጅና ጋር ከምን ጋር ስለሚያዩት በጸጋ አይቀበሉትም። ግን በማረጥ ላይ እሳቸው ያሉት ግን አዳንከኝ በደም ነጻሁ ብለው ትልቅ ቅኔ ነው የተቀኙ። ስለዚህ በጸጋ እቀበለዋለሁ፣ እግዚአብሔር እኔን ከብዙ ድካምና ከብዙ ውጣ ውረድ ሲያድነኝ ነው እንደዚህ በዚህ ደረጃ ያደረሰኝና እንትን እለዋለሁ። እና ሌሎች አሁን እዚህ ላይ ትልቅ አመለካከት ነው ወደዚያ ስታየው። አሁን ለምሳሌ ከማረጥ ጋር ተያይዞ ብዙ በሴቶች ላይ ብዙ የተለያየ ጭንቀቶች አሉ ተያይዘው ይመጡና እንደዚህ አይነት በጸጋ የመቀበል እግዚአብሔር እኔን ሊያድን እኔን እንትን ሊለኝ ነው እንደዚህ ላይ ያደረሰኝ ከደም ሲያነጻኝ ነው ብለው በቅኔ አስመስለው ያንን ነገር በጸጋ እንደተቀበሉት የሚያሳይ ነው። ሌላም እሱም ብቻ አይደለም። አሁን ለምሳሌ እዚህ ከተማ አካባቢ የምንሰማው ነገር አለ። አንድ የምሰማት ቅኔ ያለች አይነ ስውር ማለት ውስጡን አብርቶ በረንዳውን ያጠፋ ነው የሚል ቅኔ እሰማለሁ። ይህኛው ገላነሽ ተቀኝተውበታል። በአይነ ስውርነታቸው ላይ እግዚአብሔር ውጩን አጥፍቶ ውስጤን አብርቶልኛል ብለው የተቀኙ የእሳቸው ቅኔ ነው። እና ብዙ እዚህ ሀገር አሁን ለምሳሌ በዘመናዊ ሳይንስ plagiarism ማለት መዋሸት፣ የሰውን የሌላ ሀሳብ መውሰድ የተከለከለ ነው፣ ያስቀጣልም ከማዕረግም ያባራል። ግን አንዳንድ ቦታዎች ላይ እኔ እንደዚህ እንደ ውጫዊ ሰው ሁኜ ሳይ ብዙ ቅኔዎች የእሳቸው ቅኔዎች በሌሎች ወይም ትንሽ እየተጣመሙ እየተደረጉ even የነገር ማጣቀሻ ሆኖ ሳይታይ ያደርጋል እና በትክክልም አለመጠቀስም ይህም አንዱ በደል ነው ብያለሁ። እና የብዙ የእሳቸው ቅኔዎች እየተጣቀሱ በብዙ ቦታ ሲነገሩ ያየሁበትም አዳምጫለሁ። እና ያልነኩት የህይወት ዘርፍ የለም ገላነሽ።
አዲስ ዘመን መስከረም 13 1960 ይህንን አስፍሯል።
ዕድሜያቸው በግምት 70 ዓመት እንደሚሆናቸው ይናገራሉ። ሴቶች የእኩልነት መብት ያገኙት አሁን ሳይሆን በዘመነ ክርስቶስ እንደሆነ ማስረጃ ያቀርባሉ። ጌታ ኢየሱስ ክርስቶስ ከከርሰ መቃብር ሞትን ድል ነስቶ መነሳቱን የተነገራቸው ለሴቶች ነው ይላሉ። ይህም ከወንድ እኩልነትን ሳይሆን የበላይነታቸውን ያስረዳል ይላሉ እማሆይ። በ15 ዓመታቸው ቅኔን ማስተማር የጀመሩት እማሆይ ገላነሽ 52 ዓመታት ቅኔ በማስተማር አያሌ ሊቃውንትን አፍርተዋል። ከ100 እስከ 300 የሚሆኑ ተማሪዎችን ቅኔ ያስቆጠሩበት ጊዜ እንደነበርም ይናገራሉ።
እዚህ ላይ መጽሐፌ ላይ የግድ ትውልዱ የሚመጣው ትውልድ ልጆቻችን ከፊት እንደ አብሪ ኮከብ ሴት በዚያ ደረጃ ትገኛለች ብለው ከጥንቱ ጀምሮ ከሀየዋ ጀምሮ ንግስተ ሳባ፣ ንግስት እሌኒ፣ ሰብለ ወንጌል፣ እትዬ ጣይቱ፣ ከዚያም በመቀጠል እስከነ አበበች ጉበና ይደርሳል። የተወሰኑ ሰዎችን አምጥቻለሁ። አንዳንዶቹ በብዛት እዚህ እንዳልካቸው ትልቅ ሆነው የተፈጠሩ ናቸው። የነገስታት ቤተሰብ ያለው ትልቅ ሆኖ በቃ እና ልዩ የሚያደርገውም እነዚህ ነው። ትልቁ ነገር የሰው ምሳሌ ሆኖ ትልቅ ሆኖ ተወልዶ ትልቅ ሆኖ ትልቅነትን ማሳየት አይደለም። ትንሽ ምንም ተትቢያ ከምንም በቴክኖሎጂ በማይታወቅ ቦታ ተነስቶ እዚህ መድረስ ነው እና ለዚህ ነው ታሪክ ከሌሎች ለየት የሚለው። ትልቅ ሆነው ተወልደው አይደለም ትልቅነታቸውን ያሳዩ። በጣም ትንሽ ብናኝ አቧራ ምንም ነገር የማይታወቅ ተኖስ ነው እና የሰው ልጅ መንፈስም የሚቀሰቅስ ተምሳሌታዊም የሚሆንም እንደዚህ አይነት ታሪክ ነው። እንደው እዚህ ጋር እዚህ ላይ መግለጽ ታሳየኝ ሌላ ከገላነሽ ጋር የሚመሳሰሉብኝ እዚሁ በመጽሐፌ ላይ የጠቀስኩት ግጥመኛ ሴቶች የሚባሉ ታሪክ የማያውቃቸው አይተህ እንደሆነ የጎጃም የጎንደር ሴቶች እስካሁን ድረስ አሁን ለምሳሌ እስከ ደረስንበት የፖለቲካ ምስቅልቅል በጣም በቅኔዎቻቸውና በግጥሞቻቸው የተጋፈጡ ሴቶች አሉ። የእነሱንም ታሪክ ግጥመኛ የሚል እነዚህ ግጥመኛ ግጥምን፣ ቅኔን፣ ተረ እንትንን መሳሪያ አድርገው ብዙ ሴቶች አሉ። ግን እንዳልኩህ አባዊ ስርዓት፣ ይሄ አባዊ ስርዓት የተከተልን በመሆኑ እነ ገላነሽን እና የእነዚያን ሴቶች ገድል ጀግንነት ሊወጣ አይችልም። እኛ ሴቶች አፄ ቴዎድሮስን እንዴት አድርገው እንደሸነቆጧቸው ግጥመኛ ሴቶች በወንዶች ግጥሞች አይደለም እግዚአብሔርንም አልፎ አሁን የገላነሽ ቅኔዎች ስታይም እግዚአብሔርን በደንብ የሚሞግቱበት አለ። እነ ጳውሎስን መሞገት አለ። ስርዓቱን በአጠቃላይ የሚሞግት አለ። እና አንዳንዴ ሙግት ምንድን ነው? ይህንን መጽሐፍ ስጽፍ የሚገርም ነገር የተለያዩ ነገሮች ይሄ በሴቶች እንቅስቃሴ ዙሪያ ላይ የተሰሩ የአንትሮፖሎጂ ጥናቶችን፣ የተለያዩ የሳይኮሎጂ፣ የሶሺዮሎጂ ጥናቶችን መጽሐፎችን ለማንበብ ሞክሬያለሁ። እና በብዙ አገሮች ችግሩ የተቀረፈው እንደዚሁ በሆይ ሆይታ ወይም የፖለቲካ ይሄ parliamentary seat የሚባል አለ። ይሄ 50% ይሄን እሱ fail ያደረገ ነገር ነውና ሳይሆን እውቀት ላይ በተመሰረተ እንትን የታገሉ ናቸው። አርስቶትል ጀምሮ በሴት ልጅ ላይ የነበረውን አስተሳሰብ ወርደው ይሄ primates የምንላቸውን ወደ ጫካ ሄደው አንትሮፖሎጂ ጋር ከ primitive society ሁሉ በማጥናት ይሄ ሴት ተቀባይነት የወንድ የበላይነት ይሄ የሚለውን ነገር ሀሳብ የሚገለብጥ theory ይዘው የመጡ በእውቀት ነው። ስለዚህ አንዳንዴ የሚያስፈልግ በመጮህ ብቻ አይደለም። እንደ ገላነሽ ታሪክን፣ አካሄድን፣ እውቀትን ይዘህ ስትመጣ ተቃዋሚህን ወደ ታች ማውረድ ትችላለህ። እንዲህ ዝም ብሎ በሆይ ሆይታ ዝም ብሎ አይደለም፣ በድጋፍና ከውጭ በመጣ እዚያ ስለተባለ የትም አያደርስም።
ባህልም ሆነ ከባድ አካላዊ ጉዳት ያልበገራቸው የጠንካራ ሴት ልጅ አብነት ናቸው። መልካም ፍሬዎችን አፍርተው ሴት ልጅ የጥንካሬ ተምሳሌት እንደሆነች አሳይተዋል። 80 ዓመታትን በዚህ ምድር ኖረው በ1978 ጉዟቸውን አጠናቀዋል። ግፍን መታገል፣ ግፍን በተለያየ የጥበብ ዘርፍ መታገል ዛሬ የተጀመረ አይደለም። በተለያየ ዘመን ግፍን የታገሉ ግፍን ተፋላሚ ሴቶች ነበሩ። አንዳንዶቹ ግፍን ሲፋለሙ የግፉ ፍላጻ ወጋቸው፣ ሌሎች በፍልሚያው ኖረው እንደ ተፋለሙ ያለፉ ናቸው። ምናልባት አንድ ቀን እንመለስበት ይሆናል። ዶክተር ይሁኔ አየለ ደራሲ፣ በዲላ ዩኒቨርሲቲ ተመራማሪና በኢትዮጵያ ሴቶች ዙሪያ እናት የተሰኘ የምርምር መጽሐፍ አሰናድተዋል። ለዚህ መሰናዶ በድምፅ ሐሳባቸውን አጋርተውናል። ለዚህ መሰናዶ መሳካት የአድማሱ ጀንበሬ የሕይወት ታሪክና ሌሎች ከቅኔ ጋር የተያያዙ ጽሑፎችን ተጠቅሜያለሁ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ ፕሮግራሙን ያቀነባበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት። ስንክሳር።